የሚለው ግን እኔ ያለው ምንድን ነው የሀሰን ጥፋቱ ወይም የከሌ ጥፋቱ ምኑ ላይ ነው ሲል፣ አንደኛ እንዲሁም ኤፍሬም ተብዬው ይቅርታ ይጠይቀን፣ ቪዲዮ ሰርቶ sorry ይበለን የጨረቃ family። ምክንያቱም ብዙ ልጆች አሁን ለምሳሌ እኔ አማርኛ ከሆነ አፌን የፈታሁት ሌላ ሰው ደግሞ በሌላ ቋንቋ አፉን ፈቶ ሁለተኛው ቋንቋ ነው። She smart smart ስለሆነች ነው ሁለትና ሶስት ቋንቋ የምትናገረው አንድ ሴት አለ አይደለ? እንደ አንድ አማርኛ ብቻ ይዞ ወደዚህ ሲሉት ወደ ግራ ሲሉት ወደ ቀኝ የሚሄድ ስንት አለ። So በእንደዚህ አይነት ሰዎች ላይ mood የሚይዘው እሱ ማን አባቱ ስለሆነ ነው? ማን አባቱ ስለሆነ ነው?
እሱ መቼ ያወቀ? ይሄ ራሱ ኢንስታግራም ላይ ፖስቶ ነበር።
ሰው አንዳንዴ አዎ አንዳንድ ሰው የሆነ ስህተት ስሜታዊ ሆኖ ሲናገር የዛን ሰው መልስ መስጠት የለበትም። ወይም መልስ መስጠት ካለበት በስነ ስርዓቱ ልክ YouTuber ላይ እንደሚሰራ ቲክቶክ ላይ መምጣት ከፈለገ ስነ ስርዓት ባለው መንገድ ለምን እንደዚህ ታደርጋላችሁ፣ እኔ ምን አጥፍቼ ነው ብሎ መናገር ይችላል። እሱ ማን አባቱ ስለሆነ ነው እንደዛ አላግጦ የሚልቀው? ሲቀጥል ደግሞ ሀሰን ምን አጠፋ፣ ሀሰን ምኑ ጋ ነው ጥፋቱ ምናምን ላለን ነገር ደግሞ ማለት ነው እኔ ጓደኝነት ማለት ነው በእንትን አይደለም። እሺ ታመመች፣ ገለመሌ የሆነ ለብሩክ ይሄ ሁላ ነገሮች ተፈጠሩ። ይሄ ብሩ እንትና ሀሰን ባይናገር ኖሮ ሀይሚ እስከ መቼ ታፍና እንትን ልትል ትችል ነበር። ብዙ ነገሮችን ተጨቁና ታደርግ ነበር አለ። እንዲህ ሀሰን ወንድ ልጅ አይደለ እንዴ? ወንድ ልጅ እኮ ነው። So ወንድ ልጅ ከሆነ ወንድሜ ከሆነ መከታ ነው ሊሆነኝ የሚገባው። ግዴታ የከሌ የከሌ ድጋፍ አያስፈልገኝም። ስለዚህ ምናልባት በአጋጣሚ ከሰማ ምንድን ነው ማድረግ ያለበት? መጀመሪያ በራሱ መንገድ በደንብ ማጣራት ምንድን ነው ብሎ በደንብ ግልጽ ሆኖ አንዴ ከባነነባት እኮ ምንድን ነው ችግሩ ንገሪኝ፣ እኔ ለማንም እንትን አለንም ብሎ ቢነግራት ቢጠይቃት ኖሮ ይሄ ሁላ ደረጃ አይደረስም። እሱ ሮጦ ንገሪው ለብሩክ፣ እሱ ያየበት angle ሌላ ነው፣ ልጅቷ እየገባችበት angle ሌላ ነው። እንዴ የሆነ ሰው በጩቤ ከወጋሽ በኋላ አቦ በስህተት ነው ቢለኝ ምን ፋይዳ አለው? ምንም ፋይዳ የለም። ለእያንዳንዱ ቪዲዮ እያንዳንዱ ተጠያቂነት አለ።
ኪያ የኔ እናት፣ የእሱ አነጋገርና የሀይሚ እግዚአብሔርን የትኛውም አይገናኝም። ትላንትኛ አይተሻል አይደል? እኔ
አይገናኝም። እኔ ሲጀመር ተናግሬያለሁ እኮ ሰኒዬ። አሁን ሁሉ ምንድነው ራሱን እኔ
እሱ የትላንትና ወዲያ ያወራው ወሬ ምንድን ነው? ሴትነቷን ተጠቅሞ ምናምን ነበረ ያለው አይደል እንዴ? ግን ትላንትና ምንድን እኔ ያረገዝኩት እንደ እኔ አግብቼ ነው እንደ የፈታሁት እያለች ነው። ይሄ ማለት ምንም እንትን የሆነ ነገር የለም ማለት ነው። ገባሽ? ግን እሱ ያወራ ወሬ እንዴት ነው አወራሩ ማለት ነው? ይሄ
አሁን እኮ አይደለም። አንደኛ ምን ሆነ መሰለሽ፣ የቸኮለች አፍሳ ለቀመች ሆነ ነገሩ።
አጣቁሮ አጣቁሮ
መጀመሪያ ሀሰን የተረዳው ምንድን ነው እንትና ሀይሚ ፍቅረኛ እንደያዘች ነው አይደል? ፍቅረኛ ይዛለች፣ የልጁን ህይወት ለምን ታበላሻለች? ገለመሌ ብሎ ነው
ትላንትና ደግሞ ፍቅረኛ
አይደለችም ልጅቷ። ምንድን ነው የገባችበት? አንድ ልጅ የሚያፈቅራት ልጅ አለ፣ እያጨናነቃት ነው። እሱ አትፈልገውም። እሱ ወደሽ ሳይሆን በግድሽ ከኔ ጋር ትሆኛለሽ፣ ከኔ ጋር ካልሆንሽ ደግሞ አጠገብሽ ያሉትን ሰዎች እጎዳለሁ ነው ያላት። ሴት ልጅ ነች፣ ትፈራለች። ለምትወጂው ሰው ደግሞ ወዝ መስዋዕትነት ትከፍያለሽ፣ ዋጋ ትከፍያለሽ። خلاص እሱ ያደረገችው ምንድን ነው የምትላቸው ሰዎች እንዳይጎዱባት እየተጠነቀቀችላቸው ነው። ሀሰን ምን አደረገ? ሮጠና ለወሬ ቸኮለ። አይ ለምንድን ነው ለወሬ ቸኮለ? ለምን አላጠራም? እውነቱን አውቆ እኮ ለብሩክ ቢነግረው ምንም አይመስለንም።
እሱ ግን አልጠቀመውም።
No፣ የሀሰን ጥፋቱ ምን መሰለሽ ታብዬ፣ ለብሩክ መነገሩ አይደለም። አንዳንዴ ለብሩክ ለሁሉም ጊዜ አለው እኮ። ለብሩክ ከመናገሩ በፊት ሁኔታውን በደንብ ማጣራት ነበረበት። ከዛ እንደዚህ መሆኑን ደረጃ ሲያውቅ ለብሩክም ሆነ ለማንም ቢናገር ከሳሳት ችግር የለም። ምንም የሚያውቀው ታሪክ የለም። አንዱ ለቀን ከእንትን ጋር አያት ከወንድ ጋር አያት ሮጦ እንትን ለማለት ምንድን ነው ይሄን ያህል እንዴ ለወሬ መሿከክ?
አሁን እኮ ሀይሜ ራሱ ከሱ ላይ እኮ ነው
ምን ያክል እርግጠኛ
እኮ አይታችሁ ከሆነ ትላንትና ራሱ አንተ ዝም በል እያለች ነው ሀሰንም ማለት ነው።
እና ከባድ ነው። አንዳንዴ ምን አለ መሰለሽ
በዚህ መልኩ አልነበረ መናገር ያለበት ለእሷም ለእሱም
No, ይናገር። በነገራችን የሀሰን ጥፋቱ ምንድን ነው ካላችሁ መናገሩ ሳይሆን መናገር ይናገር።
በዚህ መልኩ ሳይሆን
ቲጂ thank you so much። የእውነት አንዳንዴ ምን አለ መሰላችሁ ውዶቼ፣ በነገራችን ላይ እኔ ሁለት የሚዋደዱ ሰዎች መሀል ማለት ነው የቱንም እኔ በወዳቸው፣ አሁን ለምሳሌ እኛ ብዙዎቻችን ሀይሚና ብሩክ እንወዳቸዋለን እንላለን አይደለም?
የቱንም ያህል ብንወዳቸው በመሀላቸው መግባት የለብንም። ገባሽ? እያንዳንዱን ችግር ማንም ሳይገባ ብቻቸው ቁጭ ብሎ እንደው መሰዳደብም ካለባቸው ይሰዳደቡ። ምንም መደራረብ ከለባቸው ተነጋግረው በደንብ ወጥቶላቸው ለብቻቸው ሲሆን አንዱ አንዱ እንትን እያለ ይመጣል። ከዚህ የራሳችሁን ችግር ይፈታሉ። አይ ግን እኔ ይመለከተኛል የነሱ ችግር ካልሽ ደግሞ የእነሱ ህይወት ያሳስበኛል ብለሽ ካልሽ መጀመሪያ ሀይሚ ምን ሆና እንደዚህ ነገር ውስጥ ገባች፣ ለምን ገባች፣ እንዴት ነው ችግሩ ብሎ ችግሩን ሳያውቅ በፊት የሀሰን ጥፋት መፍጠኑ ነው። ቸኮለ፣ በጣም ቸኮለ። እና ብሩክ ጥፋቱ አልታየኝም ላልከው ነገር ድንገት ምናልባት እንደው የሚሰማን ሰው ካለ ለእያንዳንዱ ነገር ከመፍጠን ይልቅ ማወቅ፣ ለሰዎች ለማስረዳት። አሁን ለምሳሌ 1 ሲደመር 1 መልሱ 2 ከሆነ እንዴት ደምረሽ 2 እንደሚመጣ መረዳት አለብሽ። ዝም ብለሽ ሳትረጂ ነገሩን ሳትረጂ ልታስተምሪ ወይም ለሰው ልታስረጂ አትችይም። መጀመሪያ መረዳት፣ ከተረዳ በኋላ ማስረዳት ይችላል ማለት ነው። አሁን ዝም ብሎ ለተፈጠረው ነገር እኔ ምን ጋር ነው ጥፋቴ፣ እኔ ምን ጋር ጥፋቴ፣ እኔ እንደውም ባለ እሱ ባይናገር ኖሮ ሀይሚ ከዚህ በላይ ትጎዳ ነበር። እንዴ ምን ማለት ነው ከዚህ በላይ ትጎዳ ነበር? እሷ ሳትጎዳ ነገሮችን መፍታት ይቻል ነበር።
የተረዳ ሰው ምንም የለም ሀቂቃ።
ኧረ በእናትሽ emotional ነው የሚያደርጋት። አይ ነው ማለት አሁን እኔ ብሩኬ እንዲህ ነው ምናምን ነገር አይደለም። ብሩኬ እንዲህ ጥፋት አለብህ ምናምን ነገር አይደለም። ለምን እንደማልለው ታውቂያለሽ? ሁሉም ሰው emotional ሲሆን የሚያደርገውን ነገር እንትን አይልም። አንዳንዴ ደግሞ ነገሮች ሰው ስሜታዊ ሲሆኑ አንዳንድ ቃላቶች አሉ፣ ለሚያልፍ ቀን የማያልፍ ቃላት ትናገር ነው። እና anyways እኔ ትልቁ ነገር ሰላማቸውን ፈጣሪ ይመልስላቸው ነው። አብሮነታቸው እንትን የሚል ከሆነ እኔ ሀይሚ እንደዚህ አጥፍታለች፣ ብሩክ እንደዚህ አጥፍቷል ማለት አልፈልግም። ምክንያቱም የሆነ ችግር ሲፈጠር በሁለቱም መሀል የሆነ የሆነ ነገሮች ሊኖሩ ይችላሉ።
መጀመሪያ ስህተት
በቃ እኔ ለእኔ ትልቁ ጥፋት
ሀይሚ አጥፍታለች፣ ብሩኬ አጥፍታለች የሚባል ነገር የለም። ሁላችሁም ጋር ጥፋት አለ።
በዛ ላይ በነገራችን ላይ ሰኒ የሁለቱም ልጆች መሳሳት ምክንያት ሀሰን ነው።
መረጋጋት የላችሁም። መረጋጋት ሲጀመር
አይደለም። የሁለቱም መሳሳት ምክንያት ሀሰን ነው ለኔ። ለምን ብለው ለሚጠይቁኝ ሰዎች ደግሞ ቸኮለ፣ ለወሬ ቸኮለ።
እያቀሳሰረ ነው
አይ እሱን I don't know፣ እሱን አላውቅም። እኔ አሁን ምን አለ መሰለኝ እኔ ያየሁትን ነው የምረዳው። ቪዲዮ ላይ ካየሁት አሁን ለምሳሌ ሀሰን ምን አይነት ባህሪ ይኑረው፣ ሀሰን መልካም ሰው ነው፣ ሀሰን መጥፎ ሰው ነው፣ ምን አይነት ባህሪ ያለው ብባል እኔ አላውቀውም። ሀሰን
ስሚኝ ክያ ያዳምጪኝ። እሱ ሀሰን ራሱ ማለት ነው ሲታረቁ ራሱ ለእኔ ለሀይሚ ቦታ የላትም ብሎ እንዲታረቁ አያደርግም ነው የኔ ችግሩ። ለምን እሱ ያወራ አወራሩ ወይ እኔ ማለት ነው ሲሞት እኔ ቢሆን ሀይሚ ቢሆን ሲሞት ሀይሚን ሀሰንን አይኑን ማየት አልፈልግም። እግዚአብሔርን እሱ አነጋገሩ በጣም
አንዳንዴ ምን አለ መሰለሽ relation ላይ ችግሮች አሉ። አይ relation ላይ እኮ ችግር አለ አይ አይደለም relation ላይ አይ ሰኒዬ ምን አለ መሰለሽ አንዳንዴ በጓደኝነት መሀል የሆነ የሆነ ነገሮች ይፈጠራሉ። ግን አንዳንዴ ምን አለ መሰለሽ የሰዎችን ባህሪ በእያንዳንዱ ችግር የሰዎችን ባህሪ የምታይበት መንገድ አለ። So ይቅር ባይነት ትልቅነት ነው። በነገራችን ላይ እኔ ሰዎች ይቅርታ አድርጉ ብዬ አልመክርም። ለምን እንደሆነ ታውቂያለሽ? እኛ ሰውን ይቅር ስንል አይደለም ፈጣሪያችን ይቅር የሚለን። ስለዚህ አንዳንዴ መልካም ስታስቢ ሰዎች ለአንቺ መጥፎ ቢያስቡ ፈጣሪ ይጠብቅሻል። በቃ ለእያንዳንዱ ነገር ጥበቃው አይለይሽ። ምክንያቱም እምነት ምንድን ነው መንገድሽን በሱ ካደረግሽው ያን ያህል እንትን የለውም። ስለዚህ ይቅርታ ማድረጉ አለማድረጉ ሳይሆን ተሳስተሃል ሀሰን፣ እኔ አላቅም። ድሮ እኔ በጣም ነው ማለት ከምታሳየኝ እኔ አላቆም። እውነት ለመናገር ቪዲዮ ላይ ከማየው ነገር ነው እቺ 30 ደቂቃ እና 20 ደቂቃ ለምትለቀቅልን ቪዲዮ የምንረዳውን ነገር። ስለዚህ በዚህ ሳምንት የተሰራው ቪዲዮዎች ሀሰን ምኑ ጋር ነው ጥፋቱ፣ ምን አጠፋ እሱ፣ ምን አደረጋት ምናምን ነገር ላልከው ወይም ብሩክ ትላንትና መጥቶ እኔ የሀሰን ጥፋት አልታየኝም ምኑ ጋር ነው የሀሰን ጥፋት ስላለ ነው ይሄ ነገር የተናገርኩት።
ሀይሚን እንዴት እንደሆነ እየተሰደበ አይታይም። ለብሩኬ ይታየው እሷ የደበቀች ነገር ብቻ ነበረ ለሱ ብላ ማለት ነው። እንዴት እንደሆነ እየሳደበ አይታይም። እንዴት መጥቷል እንደውም ማለት ነው። የምር በጣም የሚያስጠላ ሀሳብ
ከባድ ነው አንዳንዴ ማለት እኔ እንጃ emotional ያደርጋል መሰለኝ። አንዳንዴ በጣም የምትወጂው ሰው እንትን ሲል emotional ያደርጋል። እኔ ወይኔ አንዳንዴ ረጋ ብዬ ማየት እንፈልጊያለሁ። በነገራችን ላይ ካያችሁት ይህ ቪዲዮ ሲሰራ ለ3 ቀን ነው ለስንት ቀን እኔ አልገባውም። Guest ላይ አብሶ ማታ ማታ አልገባም ነበር።
ለምንድን ነው እኔ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ወይም ደግሞ ሁለቱ እንዲለያዩ በጭራሽ አልፈልግም። ማለት አቦኔ ሁለቱ ሲጀምር ተለያይቶ ሲመጡ ራሱ ውበት ራሱ የላቸውም ለእኔ ማለት ነው።
የትላንትና ቪዲዮ እንዴት አየሽ? የምር የትላንትና ቪዲዮ ይቀጥላል ነው ሀሳብሽ? እንዴት አየሽ? አዎ እውነትም ተናገር፣ ገደል ትገባለሽ።
አይ በነገራችን ላይ የትላንትናው ቪዲዮ ምን አለ መሰለሽ ውዴ፣ እኔ ያየሁት አሁን ብሩክ እንደዛ emotional ሆኖ ሳየው የሰው ልጅ ማለት ሰው ሲናደድብሽ እንዲህ ነው ብሎ ሲናገር በጣም የሚወድሽ ሰው ሲሆን ነው አንቺ ላይ የሚናደደው። በቃ ሀይ ቃልም emotional ሆኖ የሚናገረው ስለሚወዳት ጭምር ነው። እና እኔ ክፋቱ አልታየኝም፣ ማለት ያን ያህል የሚደብር ነገር አላየውም። ግን እኔ እንደውም ትንሽ ያወዛገበኝ የጓደኞቼ ጥፋት ምኑ ጋ ነው፣ እኔ ምን አደረግኩኝ፣ እኔ ሲሆን ምናምን ነገር ላለው ነገር እንደው ትንሽዬ ገረፍ ገረፍ ላድርግለት ብዬ ነው እንጂ አሁን ሀይሚዬም ስትናደድ የምትናገረው ቃል አለ፣ ብሩኬም ሲናደድ የሚናገረው ቃል ስላለ እሱን ነገር ከማውጣት ይልቅ ከተነጋገሩት ቃላት በላይ የእነሱ አንድነት አይደለም የምንፈልገው። ስለዚህ አንድነታቸውን እንዲቀጥሉ ቁጭ ብለው ሶስተኛ ሰው ሳይገባ ተረጋግተው ቢያወሩ የተሻለ ነው።
ለሶስቱም ጦንጦ መስታት አለበት። ህጻን ናቸው።
Thank you። አዎ፣ እንደውም ሰው መግባት ካለበት ሀቡ መጥቶ እንደውም አዲስ አበባ መጥቶ ቢያስታርቃቸው አሪፍ ሀሳብ ነው። ማንሽ እውነት እኮ ነው። ማንሽ ሂክራ ትክክል ነው። ይህም መልካም ሀሳብ ነው። ምክንያቱም አንዳንዴ ከእድሜ ከፍ ያለ ሰው የህይወት ልምዱን እንትን ይላል።
ኦ ፈጣሪ ትዕግስቱን ስጠኝ። እኔ አላቅም ዛሬ ምን እንደሆነ የሚመጣው።
አንድ አድርጎ ያሳየን ኢንሻአላህ።
አዎ እንዴ እኔ ንገሯቸው ለብሩክና ለሀይሚ። እንዴ እኔ በእነሱ የተነሳ እኮ የግራ ጎኔ ነው ግራ ጎኔ የሚባለው ሰውዬ ስንቴ እንዳመለጠኝ እነሱን ወደዚህ ወደዛ እያደረግኩና please እንዴ ቶሎ ታረቁን፣ እኛም ግራ ጎናችንን እንትን እንበልበት። እንዴ አሁን ስልክ አሁን ራሱ በቃ ሲደወል አቦ እኔ ጥሩ mood ላይ አይደለሁም እያልኩ ስንት ሰው እንትን እንዳልኩኝ፣ አይ መጨረሻሽን ያሳምራል ነገሩ እና
እኔ ኢትዮጵያ አልጠቀምም ነበር፣ አልከታተልም ነበር። እነሱ በሀይሚ ወንድሞቿ ጋር ስትሰራ ጀምር ከዛን ስቼ ሀይሚና ብሩክ የሆኑ ማለት አሁን በእነሱ
አይ አይ እንደዚህ አይሆንም፣ እንደዚህ አይሆንም፣ እንደዚህ አትበይ ውዴ፣ እንደዚህ አይባልም። ተይ አንዳንዴ የእኛን እንደዚህ እንደዚህ ነው ብለን አስተያየት ብንሰጥ ይሻላል እንጂ እንዲህ ቢሆን እንዲህ ቢሆን ነው የምትይው። ይሄ የሰው ልጅ ህይወት ነው ማሬ፣ ካርታ አይደለም በፈለግሽበት ቦታ የምታስቀምጪው እና ማሬ እንደዚህ አትበሉ፣ እውነት አትበሉ።
ማለት እኮ እኔ ያልኩት
ምን አለ መሰለሽ፣ ቆይ ቆይ ልንገርሽ ውዴ፣ ከዛሬው አይደለም ማሬ፣ ከዛሬው በላይ ትላንትና መልካም ነገሮችን አሳልፈዋል እና እኛ ምናልባት emotional ሆነን ሊሆን ይችላል ወይም ደግሞ ያው አጋጣሚዎች ሰው ችኩል ሰው ለነገሩ ብዙ ጊዜ ያጠፋል። የሚቸኩል ሰው እኮ ያጠፋል። እና እንደዛ ባንል ጥሩ ነው እኮ አቡዬ። Thank you so much። እኔ ደግሞ በረኛ ነበር ያገኘሁት።
አጠፉ አላልኩም እኔ እኔ ግን እነሱ ወድጄ እነሱን ብቻ ሆነ የምከታተለው ማለት ነው። እኔ እነሱን ሰላም ነው የምፈልገው ማለት ነው። ያለና እንዲያርግልን ሁላችንም።
እነሱ ሰላምማ ሁሉ ሰው ይፈልጋል። የኔ እናቴ እነሱ እኮ ልጆች ናቸው፣ ህፃን ናቸው። ጦንጦ ያስፈልጋል ነው ያሉ።